እንዴት ናችሁ ውድ ቤተሰቦቻችን? ከፉአድ ባህሩ የዩቲዩብ ቻናላችን በቀጥታ ስርጭት ዛሬም በድጋሚ ተገናኝተናል። ስለምትከታተሉን ስለምታደምጡን እጅጉን ከልብ አድርገን ነው የምናመሰግነው። ዛሬ እንግዲህ በእግር ኳሱ አንድ ልብ ሰባሪ የሆነ መረጃን ወይም ደግሞ ዜናን ሰምተናል። የሊቨርፑሉ ፖርቱጋላዊ ተጫዋች የሆነው ዲየጎ ዦታ ከወንድሙ ጋር ሲያሽከረክሩ በነበሩት መኪና ውስጥ እንግዲህ ግጭት ደርሶባቸው ከዚህ ዓለም በሞት መለየቱን ሰምተናል እና የተለያዩ ርዕሰ ጉዳዮችን ከዚህ ጋር በተመለከተም እንግዲህ ማብራሪያዎችን አግኝተን ወደ እናንተም ለማድረስ ነው እነሆ የተገናኘ ነው። የተለያዩ ርዕሰ ጉዳዮችን በዚህ ጉዳይ ላይ እናነሳለን። የተከሰተው ነገር ምንድን ነው? እንዲሁ ደግሞ ከዛ በኋላ ደግሞ በርካታ ሰዎች አደጋውን አስመልክቶ ደግሞ የሰጧቸው ሀሳቦች አሉ። እነሱን ጉዳዮች እናነሳለን። የተፈጠረው ጉዳይ በአጠቃላይ ምንድን ነው የሚሉትን ጉዳዮች እናነሳለን። በአጠቃላይ የተፈጠረው ነገር እንግዲህ ጎማው ፈንድቶ ወይም ሲያሽከረክሩት የነበረ ጎማ ፈንድቶ ዲየጎ ዦታና ወንድሙ ያጋጠማቸው የመኪና አደጋ እንደሆነ ነው እየተገለጸ የሚገኘው። መንስኤው እንዳልኳችሁ የመኪናው ጎማ መፈንዳቱ መሆኑን የአካባቢ ፖሊሶች ይፋ እያደረጉ ይገኛሉ። ከዚህ ጉዳይ ጋር አያይዘን ነው ሰፋ ያሉ መረጃዎችን ወደ እናንተ የምናደርሰው። እንዲሁ የዲየጎ ዦታንም የህይወት ታሪክ በአጭሩ ወደ እናንተ ለማድረስ እንሞክራለን። አብራችሁኝ እንድትቆዩ ነው በአክብሮት የምጋብዘው። ዛሬ ግን ለእግር ኳሱ ቤተሰቦች፣ ለሊቨርፑል ደጋፊዎችና ለመላው ለእግር ኳስ አፍቃሪያን ጭምር ልብ ሰባሪ መረጃን የሰማንበት ቀን ሆኗል። ዲየጎ ዦታ ህይወቱ ማለፉን ዛሬ ሰምተናል። የመርሲሳይዱ ክለብ ሊቨርፑል የመስመር ተጫዋች የሆነው ዲየጎ ዦታ በስፔን ነው እንግዲህ በደረሰበት የመኪና አደጋም ህይወቱን ማለፉን ማርካ የተባለው የመረጃ ምንጭ ነው ቅድሚያ ይህንን መረጃ ያጋራው። ነገር ግን ከዛ በኋላ ታማኝ የሚባሉ የመረጃ ምንጮች እንደ ፋብሪዚዮ ሮማኖ፣ ከዛ በተጨማሪ ክለቡ ሊቨርፑልም ጭምር እንዲሁ የሀገሩ ብሔራዊ ቡድን ፖርቱጋልም እንዲሁ ይፋ አድርገውታልና መረጃውን የስፔኑ ማርካ እንግዲህ ይፋ ቢያደርገውም ሌሎች ነገሮችም ወይም ደግሞ ሌሎች ግለሰቦችና ሌሎችም ሰዎች በይፋ አረጋግጠውታል። ዛሞራ በተሰኘ አካባቢ ነው ዲየጎ ዦታ በመኪና አደጋ ህይወቱ ማለፉ የተገለጸው። በመኪና ውስጥ የነበረው ሌላኛው ወንድሙም እንዲሁ ህይወቱ እንዳለፈ ጭምር የሚያሳዩ ሪፖርቶችን እየወጡ ይገኛሉ። መረጃዎቹ እየተሰሙ ይገኛሉ። በደረሰበት አደጋ ነው እንግዲህ በመኪና አደጋ ነው እንግዲህ ህይወቱ እንዳለፈው የተገለጸው። ከመኪናው አደጋ በኋላ ደግሞ የእሳት አደጋም እንደደረሰ እዛው አካባቢ ላይ የነበሩ ሰዎችም ጭምር የሚያሳዩ መረጃዎች ወጥተዋል። የዛሞራ ከተማ አስተዳደር አደጋ መድረሱን ቢያሳውቅም አደጋ የደረሰባቸውን ስም ግን ከመግለጽ ተቆጥቦ ነበር መጀመሪያ አካባቢ ላይ። ነገር ግን አደጋው ይፋ ሲያደርጉም የ28 እና የ26 ዓመት ባለ ዕድሜ ለአደጋው ህይወታቸው አልፏል የሚል መረጃ ነበር ይፋ ያደረጉት። ዲዮጎ ዦታ ደግሞ እንደምታስታውሱት ከ5 ቀናት በፊት ነበር የሰርግ ስነ ስርዓቱን በስፔን ማከናወኑ የሚታወሰውና እንግዲህ የሰርግ ክንውኑን ካደረገ ከ5 ቀናት በኋላ ነው ይሄ ነገር እንደተፈጠረበት የተገለጸው። እንግዲህ የሶስት ልጆች አባት እንደነበረም መረጃዎች ያሳያሉ። የመኪናው አደጋ ከጠዋቱ 12 ሰዓት ከ30 አካባቢ ላይ መድረሱን ነው የከተማው ፖሊስ ያረጋገጠው። የሁለቱም ህይወት ወዲያውኑ ማለፉን ነው ይፋ ያደረገው። ጆታና ሲልቫ ይባላል ወንድሙ ደግሞ በማድሪድ ግዛት በሰሜናዊ ፖርቱጋል ወደምትገኘው ጋላሲያ ከተማ እያቀኑ እንደነበር ነው ከመኪናው አደጋ በፊት መረጃዎች የወጡት። በዲየጎ ዦታ ስም የምትገኘው እቺ መኪና መንገድ በመሳት አደጋው ስትደርስም የእሳት አደጋም ጭምር እንደተፈጠረ ጭምር የሚያሳዩ ሪፖርቶች እየወጡ ይገኛሉ። ከዚሁ ከአደጋው ጋር በተያያዘ ደግሞ የዛው አካባቢ ደግሞ እንዲሁ ፖሊሶችም ጋዜጣዊ መግለጫን ጭምር ሰጥተዋል። የተፈጠረውን ነገር በይፋ እንግዲህ ገልጸውታል። አደጋው የደረሰው ጎማው ፈንድቶ ነው ሲሉ ነው እዛው አካባቢ ያሉ ፖሊሶች ይፋ ያደረጉት። ዲየጎ ጆታና ወንድሙ ያጋጠማቸው የመኪና አደጋ መንስኤው የመኪና ጎማ መፈንዳቱ መሆኑን የአካባቢ ፖሊስ ገልጿል። ሁለቱ ተጫዋቾች ሲጓዙበት የነበረው ላምቦርጊኒ መኪና ሌላ መኪናን ለማለፍ በሚሞክርበት ሰዓት ወይም ደግሞ ለመቅደም በሚሞክርበት ሰዓት የጎማ መፈንዳት ገጥሞት ከዛ ደግሞ አቅጣጫውን እንደሳተ የሚያሳዩ ሪፖርቶች ወጥተዋል። ይህንን ተከትሎ መኪናው ጎማው በመፈንዳቱ መንገድ ስቶ በመውጣት አደጋ እንደደረሰበት የሚያሳዩ ሪፖርቶች ናቸው የወጡት። መኪናው እንግዲህ በአደጋው ሙሉ ለሙሉ በእሳት በመቀጣጠሉ ምክንያት የተጫዋቾቹን ሕይወት ሊያልፍም እንደቻለ ጭምር ተነግሯል። በስፍራው የነበሩ ሰዎች ለፖሊስ ማሳወቃቸው ሲገለጽ፣ በወቅቱ ደግሞ መኪናው በእሳት ጋይቶ እንደነበረም ምስክርነት መስጠታቸው ነው እዛው አካባቢ የነበሩ ሰዎች እየተገለጸ የሚገኘውና በአጠቃላይ የተፈጠረው ነገር ይሄ ነው። የተለያዩ ምስሎችም ወጥተው ተመልክተናል። በተለይ ከአደጋው ጋር በተያያዘና መኪናው ሙሉ ለሙሉ ከጥቅም ውጪ እንደሆነና ሲቀጣጠልም ጭምር እንደነበር፣ ባዶ እንደሆነ፣ ሙሉ ለሙሉ እንግዲህ ምንም አይነት ነገር እንደማይታይ መኪናው ላይ ወይም ደግሞ በጣም እንደተቀጣጠለ ጭምር የሚያሳዩ ሪፖርቶች ጭምር ነው እየተመለከትን የምንገኘውና የጋርዲያ ሲቪል ፖሊስን መግለጫ የሚያሳየው ይህንን ነው። እስካሁን ያገኘነው መረጃ እንደሚያመለክተው ይላሉ መኪናው ላምቦርጊኒ እንደሆነች፣ በመንገድ ትራፊክ አደጋ ተገኝታም ሌላን መኪና ለመቅደም ስትሞክር በጎማ መፈንዳት ምክንያትም መንገዱን ለቃ መውጣቷንና ይህ አደጋ ደግሞ በማለዳው 12 ሰዓት ከ30 አካባቢ በዛሞራ ግዛት በሴርናዲል የምትባል ማዘጋጃ ቤት አካባቢ እንደተከሰተ ጭምር ነው የተነገረው። መኪናዋ በእሳት ተቃጥላ ሁለቱም ተሳፋሪዎች ደግሞ መሞታቸውን ጭምር እዛው አካባቢ የነበሩ ፖሊሶች በመግለጫቸው ይፋ አድርገዋል። ዲየጎ ዦታ እንግዲህ በሊቨርፑልና በፖርቱጋል ብሔራዊ ቡድን ዘንድሮ በጣም ድንቅ የሚባል ጊዜ ነበር ማሳለፍ የቻለው። ከሊቨርፑል ጋር የእንግሊዝ ፕሪምየር ሊግ ሻምፒዮን ነበር። ከዛ በተጨማሪ ከፖርቱጋል ጋርም የኔሽንስ ሊግ አሸናፊ እንደነበር ጭምር የምናስታውሰው ነው። ነገር ግን እንግዲህ ሕይወቱ አልፎ መገኘቱን የተገለጸው። ዲየጎ ዦታ እንግዲህ የተወደደና በበርካቶችም የሚወደድ አይነት ተጫዋች እንደነበር ይታወሳል። እንግዲህ ከሊቨርፑል ደጋፊዎች ውጭ እንኳን በሌሎችም ክለብ ደጋፊዎች ጭምር በጣም የሚወደድ አይነት ተጫዋች እንደነበር በርካቶች ያነሱለታል። የፖርቱጋል እግር ኳስ ፌዴሬሽን ከዚህ ሞት ጋር በተያያዘ እንዲሁ ይፋ አድርጓል መግለጫውን። ዲየጎ ዦታ የተወደደና የተከበረ ተጫዋች ነበር ሲል የፖርቱጋል እግር ኳስ ፌዴሬሽን ይፋ አድርጓል። ዲየጎ ዦታና ወንድሙ አንድሪያስ ሲልቫ ሕይወታቸው እንግዲህ ዛሬ ንጋት ላይ ማለፉን የስፔን መገናኛ ብዙሃን ነው ያስነበቡት። የትራፊክ አደጋው መኪናውን እንግዲህ መንገዱን ስቶ በመውጣት የእሳት አደጋ እንዳጋጠመውም ጭምር ነው የተገለጸው። የፖርቱጋል እግር ኳስ ፌዴሬሽን በዜናው ማዘኑን በመግለጽም ሁለት ሻምፒዮኖችን አጥተናል ሲል ነው የተናገረው። የዲየጎ ዦታ ወንድም የሆነው አንድሪያስ ሲልቫም ጭምር በፖርቱጋል በሚገኝ ሁለተኛ ዲቪዚየን በሚገኝ ቡድን ውስጥ ይጫወት እንደነበር የሚያሳዩ መረጃዎች ደግሞ እንዲሁ እንደወጡ የሚያሳዩ ዘገባዎች ያሳያሉ። ዲየጎ ዦታ ከተጫዋችም በላይ በማለት የገለጸው የፖርቱጋል እግር ኳስ ፌዴሬሽን በተቃራኒ ቡድን ሳይቀር የተወደደና በጣም የተከበረ ተጫዋች እንደነበርም ጭምር እንግዲህ እናውቃለን ሲልም ነው የተናገረው። የፖርቱጋል እግር ኳስ ፌዴሬሽን በሴቶች የአውሮፓ ዋንጫ ፖርቱጋል ከስፔን ሐሙስ ስትጫወት እንግዲህ የአንድ ደቂቃ የህሊና ጸሎት እንዲኖርም ዩኤፋን መጠየቃቸው ጭምር የሚያሳዩ ሪፖርቶች ወጥተዋል። ከ5 ቀናት በፊት ነበር ይህ ሰው እንግዲህ ወይም ዲየጎ ዦታ የጋብቻ ስነ ስርዓቱን ያደረገውና ዲየጎ ዦታ የሶስት ልጆች አባት እንደሆነም ጭምር ይነገራል። ከፖርቱጋል እግር ኳስ ፌዴሬሽን ወይም ከፖርቱጋል ብሔራዊ ቡድን ውጪ ደግሞ ሌሎች ሰዎችም እንዲሁ የሀዘን መግለጫቸውን ሰጥተዋል። ለምሳሌ የሊቨርፑል እግር ኳስ ክለብም በዲየጎ ዦታ ህልፈት በጣም እንዳዘነ የሚያሳዩ ሪፖርቶችን ነው ያወጣው። በዲየጎ ዦታ አሳዛኝ ህልፈት በጣም አዝነናል ብሏል የሊቨርፑል እግር ኳስ ክለብ። የመርሲዛይዱ ክለብ ሊቨርፑል እንግዲህ የተጫዋቻቸውን ህልፈተ ህይወት ባወጡት አጭር መግለጫ ይፋ አድርገውታል። የ28 ዓመቱ ዲየጎ ዦታና ወንድሙ ህይወቱ እንግዲህ በመኪና አደጋ ማለፉን ክለቡ ማወቁ ነው የገለጸው። ሊቨርፑል እግር ኳስ ክለብም ለተጫዋቾቹና ለቤተሰቦቹ ደህንነትም ሲል ተጨማሪ መረጃን ለጊዜው እንደማይሰጥና ወደፊት ግን በደንብ እንደሚያነሳው ጭምር ይፋ አድርጓልና ነገር ግን አሁን ላይ ለቤተሰቦቹና ለሌሎች ነገሮችም ደህንነት ሲል ተጨማሪ መረጃን ለጊዜው ከመስጠት ተቆጥቧል። ነገር ግን ለቤተሰቦቹና ለክለቡ ደጋፊዎች፣ ለተጫዋቹም ደጋፊዎች ጭምር ግን መጽናናትን እንደሚመኙ ነው የሊቨርፑል እግር ኳስ ፌዴሬሽን መረጃውን ያጋራው። ሌላኛው የቅርብ ጓደኛው እንደሆነ የሚነገረውና ፖርቱጋላዊው ሩበን ኔቬሽ እንዲሁ ሀሳቡን ሰጥቷል። አንተን በጭራሽ አልረሳህም ሲለው ነው ሀሳቡን የሰጠው። ፖርቱጋላዊው ተጫዋች ሩበን ኔቬሽ በዲየጎ ዦታ ህልፈተ ህይወት የተሰማውን ሀዘንም በማህበራዊ ትስስር ገጹ ላይ ነው የገለጸው። ሰውን የምታጣው ስትረሳው ብቻ ነው ሲል መልእክቱን ሩበን ኔቬሽ ያጋራል። አንተን በጭራሽ ግን አልረሳህም በማለት ነው የተናገረው። ዲየጎ ዦታ በእግር ኳስ ውስጥ የቅርብ ጓደኛው ሩበን ኔቬሽ መሆኑን ከዚህ ቀደም በሰጠው አስተያየት ላይ ተናግሮ እንደነበር እናስታውሳለን። እነዚህ ሰዎች በወልቨርሃምፕተን ወንደረርስ በአንድ ላይ ተጫውተዋል። ከዛ በተጨማሪ ደግሞ እንዲሁም በፖርቱጋል ብሔራዊ ቡድን የቡድን ጓደኞች እንደነበሩ ጭምር የሚታወስ ነውና በዲየጎ ዦታ ህልፈተ ህይወት የተሰማውን ሀዘን ጭምር እንደገለጸ የሚያሳዩ ሪፖርቶች እየወጡ ይገኛሉ። በጭራሽ አልረሳህም የኔ ጓደኛ የሚል አይነት ሀሳብን ጭምር ነው የተናገረው ሩበን ኔቬሽ ነው ይህንን ሀሳብ የሰጠው። በርካታ ሰዎች ብቻ ከዲየጎ ዦታ ህልፈት ጋር በተያያዘ የተለያዩ ሀሳቦቻቸውን እያጋሩ ነው የሚገኙት። የተፈጠረውን ማመን አልቻልኩም ብሏል ክሪስቲያኖ ሮናልዶ። የፖርቱጋል ብሔራዊ ቡድን አምበል የሆነው ክሪስቲያኖ ሮናልዶ የዲዮጎ ዦታን ህልፈት ማመን አልቻልኩም ሲል ነው ሀዘኑን የገለጸው። የተፈጠረውን ማመን አልቻልኩም፣ በብሔራዊ ቡድን አብረን ነበርን፣ የትዳር ህይወትህ ገና መጀመርህ ነው ሲል ሮናልዶ ተናግሯል። ለቤተሰቡና ለሚወዱት ሁሉ መጽናናትን እመኛለሁ። በእነሱና በእኛ ልብ ውስጥም ለዘላለም እንደምትኖር አውቃለሁ። ሁላችሁንም እንግዲህ ነፍስ ይማር ሲል ነው ክሪስቲያኖ ሮናልዶ ሀሳቡን የሰጠውና የተፈጠረውን ነገር ማመን እንዳልቻለም ጭምር ነው ክሪስቲያኖ ሮናልዶ የተናገረው።
ዲዬጎ ዦታ በተለዋዋጭ አጨዋወቱ፣ ጎል የማስቆጠር ችሎታውና በከፍተኛ የስራ መጠኑ በርካቶች ያውቁታል። ሊቨርፑልን ከመቀላቀሉ በፊት እንደ ፓኮስ ዴ ፌሬራ፣ አትሌቲኮ ማድሪድ፣ ፖርቶና ወልቨርሃምፕተን ወንደረርስ ባሉ ክለቦችም ተጫውቷል። ዲዬጎ ዦታ ሙሉ ስሙ ዲዬጎ ሆሴ ቴክሼራ ዳ ሲልቫ ሲሆን በአንጻራዊነት ግን የተለመደው አስተዳደግ ያለው ሲሆን ተወልዶ ያደገውም በፖርቶ ፖርቱጋል ሀገር ውስጥ ነው። ልክ እንደ ብዙ የፖርቱጋል ልጆች ዲዬጎ ዦታ ገና በለጋ ዕድሜው የእግር ኳስ ፍቅርን አዳበረ። በጎዳናዎችና በአካባቢው የመጫወቻ ሜዳዎች ውስጥም በመጫወት ለቁጥር የሚታክቱ ሰዓታትን አሳልፈዋል። ችሎታውን በማዳበር ረገድም ቤተሰቦቹ ወሳኝ ሚናን ተጫውተዋል። ዝርዝር ጉዳዮችም እምብዛም ባይሆኑም የእግር ኳስ ፍላጎቱ ግን ሲያበረታና ሲደግፉት እንደነበርም የሚያሳይ ነው። ዲዬጎ ዦታ የእግር ኳስ ጉዞውን የጀመረው በጎንድማሮ ኤስሲ ክለብ ውስጥ ሲሆን ይህ በእድገት ውስጥም ወሳኝ እርምጃ ነበር። በጣም ታዋቂ የወጣትነት ጊዜ ካላቸው አንዳንድ የእግር ኳስ ተጫዋቾች በተለይም የዲዬጎ ዦታ የመጀመሪያ ዓመታት በአንጻራዊነት ሁኔታ ዝቅተኛ ነበሩ። በዚህ ክለብ ችሎታውን በማሳደግ ላይ ያተኮረ ነበር። ዝርዝሩ የተገደበ ቢሆንም የዲዬጎ ዦታ አስተዳደግ ግን ለእግር ኳስ ባለው ፍቅርና ለቤተሰቡ ድጋፍ ላይ የሚያተኮረ እንደነበር ግልጽ ነው። ይህም ለስኬታማ ፕሮፌሽናል ሕይወቱ መሰረትን ጥሎለታል። እሱ ገና ከልጅነቱ ጀምሮ በችሎታው አስደናቂ ልጅ አልነበረም። ይህም ከኋላ ስኬቱ የተገኘው በትጋት እንደሆነ የሚጠቁም ነው። ዲዬጎ ዦታ ለቤተሰብ ሕይወቱ ዝርዝር መረጃን በአጠቃላይ ሚስጥራዊ መሆኑ ነው የሚታወቀው። ጆታ ልክ እንደ ብዙ የእግር ኳስ ተጫዋቾች ስለ ግል ሕይወቱ በአንጻራዊነት ሚስጥራዊ ነው። በቃለ መጠይቅ ወይም በማህበራዊ ሚዲያ ላይም ስለ ቤተሰቦቹ ዝርዝሮችን ብዙ ጊዜ አያጋራም። ይህም በስፖርተኞች ዘንድ ግላዊነትን የመጠበቅ የተለመደ ተግባር ነው። ፖርቶ በፖርቱጋል ውስጥ ትልቅ ከተማ ናት። ዲዬጎ ዦታ ያደገውም በከተማው አካባቢ ሳይሆን ከከተማው ትንሽ በወጣ መንደር ነው። ፖርቱጋልና ፖርቶ በተለይም ጠንካራ የእግር ኳስ ባህል አላቸው። በዚያ አካባቢ ማደግ ማለት እግር ኳስ ተጫዋች የመሆን እድል አለህ ማለት ነው። የፖርቶ አካባቢ እግር ኳስን ለመጫወትና ለመከታተልም ብዙ እድሎች አሉት። ለፕሮፌሽናል ክለቦች፣ ለወጣቶች ሊግ እጅጉን ቅርብ ከተማ ናት ፖርቶ። ብዙ የተሳካላቸው የፖርቱጋል እግር ኳስ ተጫዋቾች የመጡት ከዚህ አካባቢ ነው። የጆታ ቤተሰብም ሀብታም አለመሆናቸው አሳማኝ ነው። ይህም በሱ ውስጥም ጠንካራ የስራ ባህልና ቁርጠኝነትን ሊፈጥር ችሏል። በፖርቱጋል ውስጥ ያደገው ዲዮጎ ዦታ ለአውሮፓ እሴቶችና ባህላዊ ተጽዕኖች የሚጋለጥ ነበር። ይህም በትምህርት፣ በማህበራዊ ኃላፊነትና በዓለም አቀፍ ጉዳዮች ላይም በአጠቃላይ ግንዛቤን እንዲያገኝ አድርጎታል። የጆታ የመጀመሪያ ቡድን ጎድማሮ ሲሆን በመቀጠልም ፓሶስ ዴ ፌሬራ በተባለው ክለብ ውስጥም በ2013 መፈረም ሲችል በ2014 ፕሮፌሽናል ጨዋታውን በፕሪሜራ ሊግ አደረገ። በፍጥነት የክለቡ ቁልፍ ተጫዋችም ሆነ። አትሌቲኮ ማድሪድ በ2016 ጆታን አስፈረመው። ሆኖም ጆታ ለነሱ ምንም አይነት ጨዋታዎችን አልተጫወተም። ወዲያውኑ ለፖርቶ ለ2016 የውድድር ዘመን በውሰት ተጫውቷል። በቻምፒየንስ ሊግ በመጫወትም ጠቃሚ ልምድን አግኝቷል። በመቀጠልም የእንግሊዙን ወልቨርሃምፕተን ወንደረርስን በውሰት በ2017 ጆታን በማስፈረም በእንግሊዝ ሻምፒዮንሺፕ ዋንጫን እንዲያሸንፉና ወደ ፕሪምየር ሊግም እንዲያድጉ በመርዳት ድንቅ የውድድር ዘመንን አሳልፏል። የሱ የውሰት ውልም በጥር 2018 ቋሚ ሆኗል። ጆታ በፕሪምየር ሊጉ ከወልቭስ ጋር ጥሩ ብቃቱን ማሳየቱን ተከትሎ ከራኡል ሂሜኔዝ እና ከአዳማ ትራዎሬ ጋር አስፈሪ የአጥቂ መስመርንም መመስረት ችሎ ነበር። በወልቭስ ወሳኝ ጎሎችን አስቆጥሮ የደጋፊዎችም ተወዳጅ ተጫዋች መሆን ችሎም ነበር። በ September 2020 ዲዬጎ ዦታ በ41 ሚሊዮን ፓውንድ ዋጋ ሊቨርፑልን ተቀላቀለ። በሊቨርፑል ውስጥ ፈጣን ተጽዕኖን በመፍጠርም በፕሪምየር ሊግና በቻምፒየንስ ሊግ ግቦችን አስቆጥሯል። በፍጥነት ራሱን እንደ አስፈላጊ የቡድን አባል ማስቆጠርም ችሏል። ዲዬጎ ዦታ በተለዋዋጭነቱ፣ ጎል የማስቆጠር ችሎታው የሚታወቅ የሊቨርፑል ጠቃሚ ሀብት ሆኖም ቀጥሏል። የኤፍኤ ካፕና የሊግ ካፕ ዋንጫዎችንና የፕሪምየር ሊግ ዋንጫን በማንሳትም ሊቨርፑልን ስኬቱ ትልቅ አስተዋጽኦ አበርክቶለታል። ጆታ በተለያዩ የወጣቶች ደረጃ ፖርቱጋልን ወክሏል። Senior የመጀመሪያ ጨዋታውን በ2019 ለፖርቱጋል አድርጓል። በ2019 የኔሽንስ ሊግ ያሸነፈው የፖርቱጋል ቡድንም አባል ነበር። እንደ አውሮፓ ዋንጫና ዓለም ዋንጫ ባሉ ታላላቅ ውድድሮችን በመጫወት የፖርቱጋል ብሔራዊ ቡድን ቋሚ አባል እንደነበር የሚታወስ ነው።
ጆታ በእግር ኳስ ሕይወቱ 447 ጨዋታዎችን አድርጓል። 150 ጊዜ ኳስና መረብን ማገናኘት ሲችል 59 ኳሶችን ደግሞ ለቡድን አጋሮቹ ጎል እንዲያስቆጥሩ assist አድርጎላቸዋል። ሰባት ዋንጫዎችንም ማስመዝገብ የቻለ ተጫዋች ነው። ለሀገሩ ፖርቱጋልም 49 ጨዋታዎችን አድርጎ 14 ጎሎችን ማስቆጠር የቻለ ተጫዋች ነው። ዲየጎ ሆሴ ቴክሴራ ዳ ሲልቫ ከ December 4 1996 እስከ July 3 2025።